ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾች፣ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ cryptocurrency information እንፈልጋለን ባላችሁ መሰረት ዛሬም በሌላ ቪዲዮ በደንብ ቅልብጭና understand በሚደረግ ሁኔታ slide ይዤላችሁ መጥቻለሁ ማለት ነው። ይህ slide እርግጠኛ ነኝ ስለ cryptocurrency ያላችሁን understand ይጨምረዋል ብዬ ተስፋ አደርጋለሁ። እንግዲህ እንደተለመደው የተለያዩ ቪዲዮዎችን ይዤ እየመጣሁላችሁ ነው። በእነዚህ ቪዲዮዎች እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል ድንገት ጎራ ብላችሁ እያያችሁኝ ከሆነ እንግዲህ ቤተሰብ እንድትሆኑ subscribe፣ like፣ share በማድረግ አጋርነታችሁን እንድታሳዩን እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ቀጥታ ወደ አዘጋጀውላችሁ ቪዲዮ ልውሰዳችሁ። ክሪፕቶ ከረንሲ ምንድን ነው? እንዴት ነው የምንጠቀመው? እንዴት አድርገን ነው በቀላሉ ሁኔታ understanding ኣችንን ስለ ክሪፕቶ ከረንሲ መጨመር ያለብን የሚሉትን ነገሮች በደንብ slide ይዤላችሁ መጥቻለሁ። Understand በምታደርጉት ሁኔታ እንደዚህ አይነት ቪዲዮዎችንም በተለያየ ሁኔታ update አደርጋችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ ክሪፕቶ ከረንሲን ስንመለከት ከነዚህ ውስጥ ይዤላችሁ ዛሬ የመጣሁት ክሪፕቶ ከረንሲ ምን ማለት ነው፣ እንግዲህ conventional versus digital currency ምንድን ነው፣ why ለምንድን ነው ክሪፕቶ ከረንሲን የምንጠቀመው፣ risk ኡንም አሳያችኋለሁ። Type of cryptocurrency ዎችንም አሳያችኋለሁ። Example of ቢትኮይንን አሳያችኋለሁ። ቢትኮይን ቴክኖሎጂን አሳያችኋለሁ። ቢትኮይን transaction process ን አሳያችኋለሁ። ከዛ እንጨርሳለን ማለት ነው። እነዚህን ይመስላሉ ዛሬ ይዤላችሁ የመጣሁት። እንግዲህ ከስሙ ስንነሳ ክሪፕቶ ከረንሲ ማለት cryptocurrency is a digital asset designed to work a medium of exchange using cryptography to secure the transaction and to control creation of additional unit of the current ይለዋል። እንግዲህ በባለፈው ቪዲዮ ተመልሳችሁ ማየት ትችላላችሁ። የቢትኮይን ወይም የክሪፕቶ ከረንሲ ፈጣሪ ሳቶሺ ናካሞቶ የሚባል አንድ የ programming language ተማሪ ወይም ደግሞ ሰው programming የሚያውቅ ሰው እንደሆነ ይገመታል። ማንነቱ አይታወቅም። እንግዲህ ይህ ሰውዬ ነው በ2009 አካባቢ ላይ ባልሳሳት የፈጠረው ማለት ነው ስለ ክሪፕቶ ከረንሲ። እንግዲህ ክሪፕቶ ከረንሲ ምንድን ነው? Digital asset ነው። በእጃችን የማናየው በአይናችን የማናየው ግን digital like ሁሉም ሰው መጠቀም የሚችለው፣ እንትኑም አከፋፈሉም secure እና transaction ኑ በ unit of currency ዎች በመጠቀም እንግዲህ መለዋወጥ የሚያስችል የ digital currency አይነት ነው ማለት ነው። እንግዲህ ይህ currency እንግዲህ አሁን ላይ conventional versus digital currency አሁን የምንጠቀመውን እንግዲህ የምንጠቀመውን አሁን የምንጠቀማቸው እንትኖች ገንዘብንና ክሪፕቶ ከረንሲን ስናወዳደር type ኡ እጃችን ላይ የሚገኝ ነው ገንዘብ። እንግዲህ ይሄ ግን ክሪፕቶ ከረንሲ የሚባለው virtual ነው። በኮምፒውተራችን በመጠቀም መገዛዛት እንችላለን ወይም መለዋወጥ እንችላለን ማለት ነው። እንግዲህ አጠቃቀሙ እንዴት ነው? Intermediate ይኸኛው yes ነው። እንግዲህ ገንዘብን ስንጠቀም ብዙ ጊዜ intermediate ነው። እዚህ ክሪፕቶ ከረንሲ ላይ ግን peer to peer ነው። አንድ ሰው የማንም ጣልቃ ገብነት ሳይኖረው ከአንድ ወገን ወደ አንድ ወገን በኮምፒውተርን በመጠቀም የማስተላለፍ የ exchange የመደራረግ ነው ማለት ነው። እንግዲህ portability ውንም like ይሄኛው except like heavy cash እስካልሆነ ድረስ ገንዘብን ማንቀሳቀስ ትችላላችሁ፣ ግን limit አለው። Limit አለው ስል አንድ ሰው አሁን I don't know በዚህ በአሜሪካ ሀገር ከ10,000 ዶላር በላይ ይዞ ወደ ሌላ ሀገር መውጣት አይቻልም። ኢትዮጵያም በተጨማሪ ከብዙ አይነት like አላቅም ከ500,000 ወይም ከተወሰነ ገንዘብ በላይ መንቀሳቀስ መያዝ አይቻልም። ይሄ ግን ክሪፕቶ ከረንሲ እንደፈለጋችሁ መንቀሳቀስ ትችላላችሁ። High portable አለው። Like እንደፈለጋችሁ በየትኛውም ጊዜ በየትኛውም ሰዓት exchange መደራረግ ትችላላችሁ ማለት ነው። እና durable ኡ like ገንዘቡ like moderate ነው። ክሪፕቶ ከረንሲ ስንመለከትን highly ነው፣ highly durable ነው። Acceptance ኡ እንግዲህ ይሄኛው fiat ወይም ደግሞ conventional currency አሁን የምንጠቀመውን ገንዘብ national ነው። ይሄ ግን global ነው። Through internet ተጠቅመን በ global አማካኝነት ከአንዱ ኢንተርኔት ወደ ሌላው በኮምፒውተር አማካኝነት እንግዲህ መገበያየት እንችላለን ማለት ነው። እንግዲህ ሌላው እንግዲህ ይሄኛው secure ነቱ ደግሞ ፊያት ወይም conventional currency አሁን የምንጠቀማቸው ገንዘቦች secure ነታቸው አንዳንድ እንግዲህ ህገወጥ የሆኑ ገንዘቦች ይታተማሉ ምናምን እና እነዚህ ነገሮች እንግዲህ አሁን በገንዘብ ዝውውር ላይ ምናምን ህገወጥ ገንዘቦች እየበዙ ስለሆነ ማንም ሰው ማተም ስለሚችል እንግዲህ moderate ነው secure ላይ። ግን ክሪፕቶ ከረንሲ በምንመለከት ጊዜ high ነው። Because በብዛት ክሪፕቶ ከረንሲን ስንመለከት ክሪፕቶ ከረንሲ በማንኛውም ሰው እጅ ላይ በብዛት አይገኝም። በተወሰነ እንትን ላይ መጠን ያለው ማንም ሰው እንደፈለገ ማምረት አይችልም ማለት ነው። ስለዚህ secure ነው ማለት ነው። ከገንዘብ ይልቅ ክሪፕቶ ከረንሲ በጣም secure ነው። እንግዲህ scarce ደግሞ እንግዲህ predictable supply ሲደረግ ይሄኛው ገንዘብ low ነው። እንግዲህ ክሪፕቶ ከረንሲ ግን high ነው፣ በጣም high ነው። Scarce ኡ predictable ለመሆን high ነው ማለት ነው። እንግዲህ ከ governmental issue አንጻር እንግዲህ ገንዘብ በ government በጣም እንግዲህ ዝም ብላችሁ ይዛችሁ ማዘዋወር ማላወጥ አትችሉም። ክሪፕቶ ከረንሲ ግን የትኛውም መንግስት ወይም ደግሞ የትኛውም እንትን ጣልቃ አይገባባችሁም። ክፍያ ልትፈጽሙ ስትፈልጉ ወይም ደግሞ የሆነ ነገር ልታደርጉ ስትፈልጉ ያለ ማንኛውም ጣልቃ ገብነት ገንዘብ እንትናችሁን ክሪፕቶ ከረንሲያችሁን ተጠቅማችሁ መክፈል መለዋወጥ ትችላላችሁ ማለት ነው። ሌላው ለየት የሚያደርገው ከገንዘብ decentralize ነው። Decentralize ማለት የትኛውም central bank እንግዲህ decentralize ማለት ከየትኛውም central bank ወይም ደግሞ እንትን ቁጥጥር ነፃ ነው ማለት ነው። ውጪ ነው፣ በራሱን ችሎ ነው። ገንዘብን ስንመለከት ሁሉ ነገር እንግዲህ በባንካችሁ ነው central የሚደረገው ወይም ደግሞ የሚቆጣጠረው ማለት ነው። ክሪፕቶ ከረንሲ ግን decentralized ነው። ማንኛውንም እንትን ያላማከለ ራሱን የቻለ የሂሳብ ቀመር ያለው እንትን ያለው ክፍል ነው ማለት ነው። ስለዚህ decentralize ነው። Smart ነቱም ከገንዘብ አንጻር ክሪፕቶ ከረንሲ በጣም smart ነው። Because more software እና programmable language ኦችን ስለሚጠቀም smart than like አሁን ከምንጠቀማቸው ገንዘብ። ለዛ ነው እንግዲህ ከተወሰነ ዓመታት በኋላ ክሪፕቶ ከረንሲ ገንዘብን ተክቶ በዓለም ደረጃ ላይ የንግድ ልውውጥ እንትን ሊሆን ይችላል ተብሎ እየተገመተ ያለው ማለት ነው። ለዛም ነው ገንዘቡ በጣም በብዛት እያደገና እየጨመረ ያለው ማለት ነው። እንግዲህ ይህንን ያህል ካለን ለምንድን ነው ክሪፕቶ ከረንሲን የምንጠቀመው? አሁን በሚገርም ሁኔታ ከትንሽ ዓመታት በኋላ ገንዘብ የምናያቸው ገንዘቦች በክሪፕቶ ከረንሲ እንደሚሞሉ ብዙ ዜናዎች፣ ብዙ እንትኖች እየሰማ ነው። ስለዚህ እነ ቢትኮይን እነ ክሪፕቶ ከረንሲ የሚባሉት እንትኖች እነዚህን አሁን ሀያል የሚባሉ ሀገራት ላይ የሚገበያዩበት እንደ ዶላር፣ እንደ ፓውንድ፣ እንደ ዩሮ ያሉትን ገንዘብ out of market ለማድረግ በጣም ቅርብ ናቸው። Because አሁን ብንመለከት የአንድ ቢትኮይን ዋጋ ወደ 106,000 የአሜሪካ ዶላር እየደረሰ ነው። አንድ ቢትኮይን ዋጋ ይህ ምን ያህል እንግዲህ value እንደጨመረ ነው የምናየው ማለት ነው። እና ለምንድን ነው ክሪፕቶ ከረንሲን የምንጠቀመው ብለን ስንመለከት fast ነው፣ safe ነው እና cheap ነው። እንግዲህ ማንም ሰው በፈጣን ሁኔታ safe በሆነ ደረጃ እርካሽ በሆነ ደረጃ መግዛት ወይም መገበያየት ይችላል ማለት ነው። ሌላው ደግሞ easy ለመጠቀም ቀላልና ለመንቀሳቀስ portable ነው፣ ምቹ ነው ማለት ነው። በኮምፒውተሮቻችሁ ወይም ደግሞ በስልካችሁ እንግዲህ ይዛችሁት የምትንቀሳቀሱት እንትን ነው ማለት ነው። እና easy እና high portable ነው። ሌላው ደግሞ untraceable ነው።
Trace አይደረግም ወይም ደግሞ ማንኛውም እንትን track ሊያደርጋችሁ አይችልም ማለት ነው። እንትናችሁን፣ ወጪያችሁን፣ ገቢያችሁን በምንኛውም አይነት trace ሊያደርጋችሁ አይችልም ማለት ነው። ሌላው transparent neutral ነው። እንግዲህ ግልጽና ምንድነው ያለ ማንኛውም ጣልቃ ገብነት ራሳችሁን ችላችሁ neutral በሆነ ዘዴ መጠቀም ትችላላችሁ ማለት እና ግልጽ በሆነ ደረጃ ስትገዙ ግልጽ ነው። እንትን ስትሉም ስትጠቀሙም ከማንኛውም እንትን ውጪ ነፃ ነው። ሌላው ቅድም የጠቀስኩላችሁን decentralized nature አለው። ምን ማለት ነው? ያለ ማንኛውም መንግስት ጣልቃ ገብነት peer to peer በሆነ እንትን መጠቀም ትችላላችሁ። እንግዲህ ገንዘብን ሲሆን መንግስት እያንዳንዱ account ኣችሁ ውስጥ ያለውን ገንዘብ ያውቀዋል። ግን decentralized nature ያለው ግን ክሪፕቶ ከረንሲ ያለ መንግስት ጣልቃ ገብነት በፈለጋችሁ ሰዓት መጠቀም ትችላላችሁ እንደማለት ነው። ሌላው active involvement of users ነው። እንግዲህ አሁን በብዛት በጣም ብዙ ሰው እየተጠቀመው ነው። ብዙ ሰው እየተገለገለበት ያለ ነው። ብዙ ሰው እየነቃ ነው ያለው። ኢትዮጵያም እንግዲህ ይሄኛውን ክሪፕቶ ከረንሲ ግብይትን ወደ መሬት አውርዳ ለመጠቀም እንቅስቃሴዎች እንዳሉ እየሰማው ነው ማለት ነው። ስለዚህ አለማት አሁን እያሰቡበት ነው። እንግዲህ በራቸውን ዘግተው የነበሩ፣ ለዚህ ለክሪፕቶ ከረንሲ ፊታቸውን አዙሮ የነበሩ ሀገራትም አሁን ማጤን ጀምረዋል ማለት ነው። ለምን ቢባል ከትንሽ ጊዜ በኋላ ክሪፕቶ ከረንሲ ገንዘብን ተክቶ የመስራት አቅም እንዳለው፣ powerful እንደሆነ እየታየ ስለሆነ ማለት ነው። ሌላው risk ን ይቀንሳል፣ ለ merchant risk ን ይቀንሳል ማለት ነው። Fewer risk for merchant። ሌላው ደግሞ freedom to transact፣ like በቀላሉ ሁኔታ በነፃነት transaction ለመፈጸም በጣም እንትን ነው ማለት ነው። ሌላው ደግሞ low inflation and collapse risk ነው። Risk ን ይቀንሳል። ሌላው ደግሞ የኢኮኖሚ inflation ን ይቀንሳል ማለት ነው። በዚህ ምክንያት ነው ክሪፕቶ ከረንሲን በብዛት ሀገራት እየተጠቀሙበት ያለው፣ እያሰቡበትም ያለው። ስለዚህ ከትንሽ ዓመታት በኋላ ቢትኮይን ወይም ደግሞ ክሪፕቶ ከረንሲ ይሄ የምናያቸውን cash ኦች ተክቶ የመስራት አቅሙን እያጎለበተ ነው ያለው ማለት ነው። ስለዚህ ራሳችንን ማጤን፣ በዚህ ዙሪያ ላይ ማሰብ፣ ጥናቶችን ማንበብ፣ ቪዲዮዎችን መመልከት ይጠበቅብናል ማለት ነው። ሌላው risk ኡንም መመልከት አለብን። Because እንግዲህ decentralize ነው ብለናል ቅድም። Decentralize ስንል መንግስት ጣልቃ አይገባም። ስለዚህ like hackers ኦች እና ብዙ like እነዚህ አጭበርባሪዎች ይሄኛውን ቢትኮይን በመጠቀም ብዙ ሰውን መዝምረዋል ወይም ደግሞ አታለዋል ማለት ነው። ስለዚህ cryptocurrency በጣም highly target እና sophisticated hackers እና who have been able to breach advanced security system። Like በጣም ተጠንቅቀን ይህን ነገር ካልሰራን ለ hacker ኦች እንትን ያደርጋል ማለት ነው። ሌላው few protection ነው። If you are trust someone else to hold yours cryptocurrency and something goes wrong, that company may not affect you the kind of help except from the bank, debit and credit card provider። ስለዚህ protection ኑም few ስለሆነ በጣም መጠንቀቅ አለባችሁ ማለት ነው። ሌላው cryptocurrency can cost consumer much more than use credit card and even regular cash። Like በጣም እንግዲህ በማስተዋል ካልተጠቀምንበት ሌላ እንትን ውስጥ ሊከተን ይችላል ማለት ነው። Scam ኦችንም በዛን ያህል ደረጃ እየተጠቀሙበትም ስላለ፣ virtual ም ስለሆነ ይሄ ነገር አብዛኛው ሰው fake የሆኑ እንትኖችን እየላኩ ብዙ ሰዎችን scam እያደረጉም ስለሆነ መጠንቀቅ አለባችሁ ማለት ነው። ከየትኛው ቦታ ላይ ነው የምትገዙት፣ ምን አይነት platform ነው የምትጠቀሙት የሚሉትንም ነገሮች በደንብ ተጠንቅቃችሁ ነው ማሰብ መቻል ያለባችሁ። ወይም ደግሞ የሆነ ነገር ከመወሰናችሁ በፊት risk ኡን አይታችሁ፣ መጽሐፎችን አንብባችሁ፣ የሚያውቅ ሰው ጠይቃችሁ ካልሆነ በስተቀር ዝም ብላችሁ ዘው ብላችሁ የምትገቡበት እንትን አይደለም። Because ለ scam በጣም የተጋለጠ ነው። ወይም ደግሞ ወንጀል ለመፈጸም አንድ ሰው ለማጭበርበር በጣም ቅርብና ግልጽ የሆነ እንትን ስለሆነ በጣም መጠንቀቅ አለባችሁ። ሌላው ደግሞ lack of transparency አለው ብለው ብዙዎች ይናገራሉ። Like the anonymous nature of cryptocurrency make like transparency and accountability difficult ነው። Like ብዙዎች ከ safety environment ጋር በጣም ጥያቄ ይፈጥርባቸዋል። ስለዚህ ግልጽነት ይጎለዋል ብለው ብዙዎች ከዚህ አንጻር risk ኡን ይናገራሉ ማለት ነው። እንግዲህ ይህን ያህል ስለ risk ኡ ካየን አሁን ላይ type of cryptocurrency የሚባሉ እንግዲህ type of cryptocurrency የሚባሉት ይሄ 2016 ላይ የወጣ እንትን ነው። እንግዲህ አሁን ላይ በጣም እንትን እንዳለ ነው። እንግዲህ mine ኡን ብትመለከቱ ቢትኮይን 11.3 ቢሊየን እንትን አለው። Ethereum 875 ሚሊየን አለው። Ripple የሚባል ደግሞ 288 ሚሊየን አለው። Litecoin 183 ሚሊየን አለው፣ mine አለው። Monero 94 mine አለው። እና እነዚህ እንዳለ እንግዲህ የምትመለከቱ 700 የተለያዩ የቢትኮይን አይነት market capital ላይ ያላቸው እንትኖች አሉ፣ coin ኦች አሉ ማለት ነው። እንግዲህ ቢትኮይንን ስትመለከቱ ምስሉ ይህንን ይመስላል፣ Litecoin ይመስላል። Peercoin ደግሞ Namecoin የሚባሉ አሉ። እነዚህ እንዳለ Ethereum መጥተዋል፣ አሁን ላይ እንደ Ripple መጥተዋል። እነዚህ እንዳለ እንግዲህ አሁን ላይ current ላይ type of cryptocurrency ተብሎ የሚጠሩ ናቸው ማለት ነው። እንግዲህ ይህንን ያህል ካልን example of Bitcoin እንግዲህ both cryptocurrency and electronics payment system ነው። እንግዲህ ሳቶሺ ናካሞቶ የሚባለው ነው በ2008 ዓመተ ምህረት እንደፈጠረው የሚታወቀው። ይሄኛው first decentralized payment network ነው። ከማንኛውም እንትን ነፃ የሆነ ነው። System ኡ peer to peer ነው። አንድ ሰው የሆነ ነገር ሲፈልግ ከአንድ ሰው ጋር ባለማንኛውም ጣልቃ ገብነት እንትን የሚያደርገው ነው ማለት ነው። እንግዲህ one Bitcoin አሁን ላይ በጣም price ኡ ጨምሯል። ይሄ የ2016 2008 ላይ የነበረበት time ነው። እንግዲህ 1258 ከ48 ነበር። አሁን ላይ ወደ 106,000 የአሜሪካ ዶላር እየተሸጠ ነው ማለት ነው። እንግዲህ ቢትኮይን ቴክኖሎጂን እንግዲህ በዚህ አማካኝነት distributing ledger ቴክኖሎጂን ይጠቀማል። Mining hardware፣ mining software፣ blockchain ን፣ Bitcoin wallet ን ይጠቀማል ማለት ነው። ይህንን በቴክኖሎጂ በመጠቀም ነው እንግዲህ እየሰራ ያለው። እንግዲህ how Bitcoin transaction work የሚለውን ስንመለከት እንግዲህ like የሚሰራው peer to peer ነው ብያችኋለሁ። እንግዲህ ከአንድ ሰው ወደ አንድ ሰው በየትኛውም ሰዓት payment ኣችሁን መፈጸም ትችላላችሁ። በብዛት ደግሞ አሁን ላይ አንዳንድ ኩባንያዎች፣ አንዳንድ company ዎችም እንግዲህ ለሰራችሁላቸው ስራ በቢትኮይን መክፈል ራሱ ጀምረዋል ማለት ነው። እና transaction ኑ እንግዲህ በኮምፒውተራችሁ ወይም ደግሞ በስልካችሁ ተጠቅማችሁ መፈጸም ትችላላችሁ ማለት ነው። እንግዲህ conclude ስናደርገው እንግዲህ cryptocurrency technical achievement ኡ ምንድነው? Like በአሁኑ ሰዓት ላይ በጣም ብዙ ጥያቄዎች ቢኖሩትም ግን እነዛን ጥያቄዎች እያሸነፈ አሁን ላይ በዓለማችን ደረጃ ላይ በጣም ከፍተኛ አቅም እያጎለበተ እነ ዶላርን፣ እነ ዩሮን፣ እነ እንትንን እንግዲህ እያሸነፈ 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 የመጣበት time ላይ ነው ያለ ነው። ስለዚህ አሁን ላይ እንግዲህ በ1800 ላይ ሰዎች የሚገበያዩት በእንትን ነበረ፣ በወርቅ ምናምን ነበረ። እንግዲህ ከፍተኛ እንትን ያልነበረው። እኛ ባለንበት ዘመን ደግሞ 1900 ጀምሮ ገንዘብ ነበረ። አሁን ላይ ግን ምንድነው ቢትኮይን በብዛት በ all over the world ያለ ማንኛውም ጣልቃ ገብነት እንግዲህ financial ኡን እንትኑን እያጎለበተ የመጣበት ሁኔታ ነው ያለው። ስለዚህ እኛም ትኩረት መስጠት ያለብን ከተወሰነ ዓመታት በኋላ በእርግጠኝነት ነገሮች በፍጥነት እየተለወጡ፣ ቴክኖሎጂ እያደገ፣ ኢኮኖሚም እየተለወጠ ነው የመጣው። እና እንግዲህ ምን ያህል 2008 ተፈጥሮ አሁን ላይ 116,000 አሜሪካ ዶላር መድረሱ የሚታወቅ ነው። ሌሎችም coin ኦች እየጨመሩ ነው ያሉት በቢትኮይን ምክንያት ማለት ነው። እና እንግዲህ ከጥቂት ዓመታት በኋላ cryptocurrency more powerful ሆኖ እንግዲህ እነ ዶላርን፣ እነ ዩሮን፣ እነ እንትን dominant እንደሚያደርግ ግልጽ እየተገመተ ይገኛል ማለት ነው። እንግዲህ እና ይህንን ይመስላል ዛሬ ይዤላችሁ የመጣሁት። በእርግጠኝነት ትጠቀማላችሁ ብዬ አምናለሁ። እንግዲህ አዳዲስ በዚህ ዙሪያ ላይ ያሉትን ነገሮች information ኦች የምትፈልጉ ከሆነ comment አድርጉልኝ።
እሰራላችኋለሁ ቪዲዮዎች ማለት ነው። አብራችሁን ስለቆያችሁ በጣም ነው የማመሰግነው። መልካም ቆይታ ይሆንላችሁ። Subscribe፣ share፣ like ማድረግ እንዳይረሳ። መልካም ጊዜ ይሆንላችሁ። Bye bye።